የዝውውር ዜናዎችን ይዘን ተመልሰናል። ውድ አድማጮቻችን፣ ስለ ኔይማር ጁኒየር እናወራለን። አርሰናል እና ቤንጃሚን ሴስኮ፣ ስለ ሴቪየር ኔፓን እናወራለን። በጣም ታዋቂ ተጫዋች ነው። ውድ አድማጮቻችን፣ ስለ ዊሊያም ሳሊባ። የዕለቱ ደግሞ አስገራሚው ዜና ኤርሊንግ ብሮት ሃላንድ በማንቸስተር ሲቲ ቤት የሚያቆየውን 9 ዓመት ከግማሽ ፈርሟል። ይህ የሚገርም ነው። እስከ 2034 በእንደ አውሮፓውያን አቆጣጠር በማንቸስተር ሲቲ ቤት ይቆያል የሚሉ መረጃዎች ናቸው። ኦማር ማርሙሽ ወደ ማንቸስተር ሲቲ የሚያደርገው ዝውውር እየተጠናቀቀ ይገኛል። ማንቸስተር ዩናይትድ አሌሃንደር ጋርናቾ የማይነካና በቡድን ውስጥ የሚቆይ ተጫዋች ነው ብለው መግለጫ ሰጥተዋል። ሌላኛው የሆነው የካምቢያሶ ዝውውር ነው። የጣሊያናዊ የጁቬንቱስ ተጫዋች ማንቸስተር ሲቲዎች እንደሚፈልጉትና እስከ 80 ሚሊዮን ዩሮ ለማቅረብ ፍላጎት እንዳላቸው መረጃዎቹ ይጠቁማሉ። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ like፣ share፣ comment፣ subscribe አድርጉ። እንግዲህ በአርሰናል የዝውውር ዜናዎችን እንጀምር። የመጀመሪያው መረጃ የሚሆነው የቤንጃሚን ሴስኮን ይመለከታል። እንግዲህ አርሰናል ትናንት በመረጃ ሰዓታችን እንደነገርናችሁ ይህንን ተጫዋች ሊያስፈርም ጥረቶችን እያደረገ እንዳለ ነግረናችሁ ነበር። ነገር ግን በውሰት ሊሆን እንደሚችል የሚወሩ መረጃዎች ነበሩ። ያ ሁሉ ግን ውሸት እንደነበር agent ወጥቶ በግልጽ ተናግሯል። አርሰናል ይህንን ተጫዋች የሚፈልገው ከሆነ ከፍተኛ ገንዘብ ማውጣት ይጠበቅበታል በማለት አስተያየቱን ሰጥተዋል። አርቢ ላይፕዚግ በዚህ ወቅት ይህንን ተጫዋች መልቀቅ እንደማይፈልግና በመድፈኞቹ ቤትም ይህንን ተጫዋች ለማስፈረም ከፈለጉ ከፍተኛ የሆነ ገንዘብ ማውጣት እንደሚጠበቅባቸው፣ ነገር ግን በክረምቱ የዝውውር መስኮት ተጫዋቹ የኮንትራት ማፍረሻ እንዳለው እና ያንንም መክፈል ብቻ እንደሚጠበቅባቸው ያሳያሉ። ቸልሲም የዚህ ተጫዋች ፈላጊ ነው። ነገር ግን ቸልሲ የመጀመሪያው ተመራጫቸው ሊያም ዴላፕ ነው። ያንን የዝውውር መስኮቱ ላይ ሂደቶችን ያድርጉ አያድርጉ የሚታወቅ ነገር የለም። አርሰናል በተመለከተ ሌላኛው መረጃ የ27 ዓመቱ ቪክቶር ዮኮሬስን በሚመለከት እንግዲህ ሌኪፕ ይዞ ወጥቷል። አርሰናል አሁንም የዚህ ተጫዋች ፈላጊ እንደሆነና የመጨረሻ ሙከራቸውን ለማድረግ ጥረት እንደሚያደርጉ፣ እንግዲህ ዛሬ በፈረንጆቹ January 17 እንገኛለን፣ ጥር 17 ማለት ነው። Almost የዝውውር መስኮቱ አጋማሽ አልፏል። አርሰናል እስካሁን ድረስ እንቅስቃሴ የለም፣ ተጫዋቾችንም እያስፈረመ አይደለም። ይህ ደግሞ ደጋፊዎቹን እያሳዘነ ይገኛል። ምክንያቱም ከአጥቂ መስመሩ ተጫዋቾች አራት ብቻ ነው የቀሩት። ማን ማን ብትሉ ትሮሳርድ፣ ማርቲኔሊ፣ ከዛ ውጭ የሆነው ደግሞ ሃቨርትዝ እና ራሂም ስተርሊንግ ናቸው። ይህንን ተከትሎ መድፈኞቹ አሁንስ ተጫዋቾችን ያስፈርማሉ የሚጠበቅ ነው የሚሆነው። የመልቀቂያ ውሉን ለመክፈል ግን መድፈኞቹ አይበዛባቸውም ወይ? እስከ 86 ሚሊዮን ፓውንድ ነው የሚሆን። ነገር ግን ድርድሮች የሚደረጉ ይሆናል ተብሎ ይጠበቃል። ዛሬ እንደ አዲስ ስሙ የተያያዘው ጆናታን ዴቪድ ነው። ከሊል የመምጣት እድል ይኖረዋል ተብሎ የሚታሰበው 11 ጎል አንድ assist አድርጓል። በፈረንሳይ ሊግ ተጫዋች ጥሩ የሚባል performance ያለው ተጫዋች ነው። ነገር ግን 6 ወር ነው የቀረው ኮንትራት ማፍረሻው። ሌላኛው ዋሂ ነው። ዋሂንም ለመምጣት መድፈኞቹ ድርድር እያደረጉ እንዳለና እንደ ዴቪድ ኦርንስቴን ዘገባ ከሆነ ደግሞ አሁንም አርሰናል ከአውሮፓ ውጭ በውሰት ተጫዋቾችን ማምጣት እንደሚፈልጉ ያሳያል። በውሰት እንግዲህ ተጫዋቾችን ማምጣት ትንሽ አስቸጋሪ ሊያደርግባቸው ይችላል በፕሪሚየር ሊጉ፣ ምክንያቱም ሁለት ተጫዋቾችን አምጥተዋል። ራሂም ስተርሊንግ አንደኛው ነው። ሌላኛው ተጫዋች የሆነው ኔቶ ነው፣ ግብ ጠባቂው። ሁለቱንም በውሰት አምጥተዋል። ስለዚህ ከአውሮፓ ግን ማምጣት ይችላሉ። ያንንም ድርድሮች እንደሚያደርጉ ለቪሃሎቪች አንዱ ተጫዋች ነው የሚሆነው። ያንን ድርድር የሚጠበቅ ነው የሚሆን። እስካሁን ድረስ ግን ምንም አይነት ግንኙነት የለም በማለት ፋብሪዚዮ ሮማኖ ተናግሯል። ሌላኛው አርሰናል ጫፍ ለማስፈረም ደርሷል የተባለው ሲቪየር ኔፓን ይባላል። ሲቪየር ኔፓን ይህ ተጫዋች እንግዲህ የኖርዌው 17 ዓመት ተጫዋች ነው። ሮዘንበርግ ነው የሚጫወተው። 10 ሚሊዮን ፓውንድ ነው። ይህንን ተጫዋች ለማስፈረም ማንቸስተር ዩናይትድ የተሻለ እድል ነበረው። ነገር ግን አሁን አርሰናሎች በደንብ ድርድር እያደረጉ እንዳለና ተጫዋቹን መምጣት ወደ አርሰናል እንደሚፈልግ ተናግሯል ብሎ ዴቪድ ኦርንስቴን ዘግቧል። ይህንን ተጫዋች ለማስፈረም አርሰናሎቹ የተሻለ እድል አላቸው። ኬረን ቴሬኒ፣ ይህ ተጫዋች እንግዲህ አርሰናሉ የግራ መስመር ተጫዋች አሁን ወደ ስኮትላንድ የሚያደርገው ዝውውር እየተጠናቀቀ ነው የሚሉ መረጃዎች ወጥተው ይገኛሉ። ይህንን ሴልቲክ የ27 ዓመት ተከላካይ ወደ ሴልቲክ ሂዶ ስኮትላንዳዊ ተከላካይ እንደሆነ ይታወቃል። ስለዚህ ወደ ሴልቲክ፣ ወደ እናት ክለብ፣ ወደ መጀመሪያ ክለቡ የሚመለስ ይሆናል። መድፈኞቹ አንድ አሳዛኝ ዜና እንግዲህ እየወጣ ይገኛል። ዊሊያም ሳሊባ በፉት መርካቶ ዘገባ ከሆነ ሪያል ማድሪድ ይህንን ተጫዋች የክረምቱ የዝውውር መስኮት እቅዳቸው አድርገውታል። ይህንን ተጫዋች ለማስፈረም የመጨረሻውን ጥረት ያደርጋሉ የሚል ነው። አርሰናል እንግዲህ ኮንትራት ማራዘሚያ ለማቅረብ ይፈልጋል። እስከ 2027 ነው እንግዲህ 2 ዓመታት በኮንትራቱ ይቀረዋል። አርሰናሎች ይህንን ተጫዋች ማስፈረም ይጠበቅባቸዋል። ምክንያቱም ሃላንድን ያየ፣ ከሪያል ማድሪድ ማንቸስተር ሲቲዎች ይህንን ተጫዋች ለማስቀረት ኮንትራቱን ከፍለው ዋጋ ወጥተውበት ነው ማቆየት የቻሉት። ስለዚህ አርሰናሎች ዊሊያም ሳሊባንም እንደዚህ ያቆይታሉ ትልቁ ጥያቄ ነው የሚሆነው። እስከ 70 እስከ 80 ሚሊዮን ፓውንድ ያወጣል ተብሎ ይታሰባል። እስከ 100 ሚሊዮን ፓውንድ መገመት የሚችል ነው። መድፈኞቹ ግን ያህንን ዝውውር ለመከላከል ጥረቶችን ማድረግ ይጠበቅባቸዋል። ሌላኛው የሚሆነው ኔይማር እንግዲህ አልሃሊን የሚለቅበት እድል እየሰፋ ነው ይለናል። አጫጭር መረጃዎችን ማለት ነው። ኦሌ ጉናር ሶልሻየር ወደ ቤሲክታሽ የሚያደርገው ዝውውር እየተጠናቀቀ ነው። ማሲሚሊያኖ አሌግሪ ወደ አሰልጣኝነት ይመለሳሉ። አልሃሊን የሚያሰለጥኑ ይሆናል በሚቀጥለው የውድድር ዓመት። ኔይማር ጁኒየር እንግዲህ በቀጣይ ቺካጎ ፋየርስ ወይስ ሚያሚ የሚጠበቅ ነው የሚሆነው። ማንቸስተር ሲቲ እና የማስፈረም ሂደቱ ግን በአስፈሪ ሁኔታ እንግዲህ አዲሱ ግንባታ ተጀምሯል ማለት ይቻላል። የመጀመሪያው ፈራሚ የነበረው ኩሳኖቭ ነው። እስከ 50 ሚሊዮን ዩሮ ማደግ የሚችል ከሌንስ ያመጡት ተከላካይ ነው። ቪክቶር ሪስ ይሄኛው ደግሞ ከፓልሜራስ 35 ሚሊዮን ዩሮን አውጥቶበታል። የጤና ምርመራውን እያደረገ ይገኛል። ፊርማው በቅርቡ የሚተዋወቅ ይሆናል። ዛሬ ደግሞ ኦማር ማርሙሽን በፋብሪዚዮ ሮማኖ "Here we go" ብሎናል። ጨርሷል ዝውውሩን ማለት ነው። ድርድሮች የሚቀሩት የመጨረሻው ዶክመንቶች መለዋወጥ ነው የሚቀረው። ኦማር ማርሙሽ 80 ሚሊዮን ዩሮ የሚያወጣ ይሆናል። ማንቸስተር ሲቲ ከዚህ በላይ እንግዲህ ኮንትራቱ ከፍ ሊል ይችላል። በቡንደስሊጋው 19 ጎሎችን እና 12 አሲስቶችን ያደረገ በብዙ ቡድኖች የሚፈለግ ተጫዋች እንደነበር መረሳት የለበትም። ያንን ተከትሎ ይህ ተጫዋች አሁንም ወደ ማንቸስተር ሲቲ መጥቶ ጁሊያን አልቫሬዝ የተወውን ቦታ የሚሸፍን ይሆናል። ይህ አዲሱ መሐመድ ሳላህ የሚባለው በጣም ፈጣን፣ ጎሎችን ማስቆጠር የሚፈልግ በጣም ጥሩ ተጫዋች እንደሆነ የሚታወስ ነው። ኦመር ማርሙሽ እንግዲህ ወደ ማንቸስተር ሲቲ የሚያደርገው ዝውውር ለመጠናቀቅ ጫፍ ላይ ደርሷል። ሌላኛው የሚሆነው ዝውውሩ መስኮቱ ላይ ትልቁ ሆኖ እየተወራ ያለው እስካሁን ድረስ መዳረሻውን ያላገኘው ማርከስ ራሽፎርድ ነው። ትናንትም በማንቸስተር ዩናይትድ ጨዋታ ላይ አልተገኘም። ኤሲ ሚላን የዚህ ተጫዋች ፈላጊ እንደሆኑ ይታወቃል። እስካሁን ድረስ ግን መስማማት አልቻሉም። ኤሲ ሚላን ካይል ዋከርንም ይፈልጋሉ። ከማንቸስተር ሲቲ ቤት መልቀቅ የፈለገውን ካይል ዋከርን ማምጣት ይፈልጋሉ። ስለዚህ ያ ድርድር የሚጠበቅ ነው። ነገር ግን ኤሲ ሚላን ከሁለት አንዱ ተጫዋች ነው ማስፈረም የሚችለው። ይህ እንግዲህ አስቸጋሪ ያደርጉበታል። ማርከስ ራሽፎርድ ወደ ባርሴሎናም የመሄድ እድል ሊኖረው ይችላል። ነገር ግን ያም እንግዲህ አስቸጋሪ ሊሆን ይችላል። ባርሴሎና አንሱ ፋቲን ቀድሞ መልቀቅ ይጠበቅበታል። ያ የሚጠናቀቅ ከሆነ መቀየር የሚችሉ ነው የሚሆኑት። ዶርትመንድ አሁንም ሬናቶ ቬጋን ይፈልጋል። ሌላኛው የሚሆነው ግን ማርከስ ራሽፎርድን የሚያገኙ ከሆኑ ዶርትመንዶች አሁንም ጥረታቸውን የሚቀጥሉ ይሆናል። የቀኑ ትልቁ ዜና ግን ለፕሪሚየር ሊጉ ቡድኖች ዘንድሮ የማንቸስተር ሲቲ መዳከም አይተው ዋንጫ ለማንሳት ለሚያስቡት፣ ማንቸስተር ሲቲ ግን ለሚቀጥሉት 10 ዓመታት እያሰበ እንዳለ የሚያሳይ ነው። ኤርሊንግ ብሮት ሃላንድ እስከ 2034 ድረስ በማንቸስተር ሲቲ ቤት የሚያቆየውን ኮንትራት ፈርሟል። 9 ዓመት ከግማሽ በማንቸስተር ሲቲ ቤት ይቆያል። ውድ አድማጮቻችን፣ ኮንትራቱ እስከ 27 ነበር፣ እስከ 2034። ውድ አድማጮቻችን፣ ይህ በጣም ከፍተኛ ነው። በወርሃዊ በሳምንታዊ ደሞዝ 500,000፣ ይህ ምኑን ሳይጨምር ማለት ነው አድማጮቻችን፣ ቦነሱን ሳይጨምር ነው። በጣም አስገራሚ ብቃቱ እንዳሳየ ይታወቃል። በዶርትመንድ በ2022 ነበር ያመጡት፣ 60 ሚሊዮን ዩሮ ከፍለው በ111 ጎሎችን አስቆጥሮ በ126 ጨዋታዎች እንግዲህ የአባቱን የኤርሊንግ ሃላንድን ቡድን አሁንም መልሶ እየተጫወተ ጥሩ ብቃቱን እያሳየ ይገኛል። ሁለት ፕሪሚየር ሊግ፣ አንድ ኤፍኤ ካፕ፣ አንድ ቻምፒዮንስ ሊግ፣ አንድ ሱፐር ካፕ ማሸነፍ ችሏል። ይህ እንግዲህ ፔፕ 2 ዓመት ኮንትራት ማራዘሙ የሚታወስ ነው። ያንን ተከትሎ አሁን ኤርሊንግ ብሮት ሃላንድ በማንቸስተር ሲቲ ቤት የሚቆይ ይሆናል። 10 ዓመታትን ማለት ነው አድማጮቻችን። ለቀጣዩ ዓመታቶች ደግሞ አሁንም ማንቸስተር ሲቲ ፕሪሚየር ሊጉን መቆጣጠር ይፈልጋሉ። ይህንን ተጫዋች ኮንትራቱን አራዝመዋል። በጣም አስገራሚ ሁኔታ ነው። እንግዲህ ሌላኛው የሚሆነው ማንቸስተር ሲቲ በቅድም እንደነገርኳችሁ እንግዲህ ካይል ዋከር የሚለቅ ነው። ወደ ኤሲ ሚላን የሚሄድ ከሆነ ያው ማንቸስተር ሲቲ መልቀቅ እንደሚፈልግ በግልጽ ተናግሯል። ሌላኛው ይተካል ብለው የሚያስቡት ከጣሊያን በጁቬንቱስ ቤት ደምቆ እየታየ የሚገኘውን ካምቢያሶን ይፈልጋሉ። 80 ሚሊዮን ዩሮ ለቀኝ ተመላላሹ ተጫዋች ማውጣት ይፈልጋሉ። ካምቢያሶ በጣም አስገራሚ ተጫዋች ነው። አድማጮቻችን፣ inverted ሲያደርግ የመስመር ተጫዋች የሚመስል፣ በግራ በቀኝ መጫወት የሚችል በጣም ጥሩ ተጫዋች እንደሆነ ይታወቃል። ይህንን ተጫዋች ማስፈረም ይፈልጋሉ ይላል መረጃዎቹ። እንግዲህ ከጣሊያን የሚወጡ ናቸው። በዚህ ዝውውር ይጠናቀቃል ወይ እንግዲህ የሚጠበቅ ነው የሚሆነው። እንግዲህ ናፖሊ ሌላኛው ተጫዋች ዝውውር ጥረትን እያደረጉ ያሉት ክቫራትስኬሊያን ለመተካት አሌሃንድሮ ጋርናቾ ነው። ማንቸስተር ዩናይትድ ይህ ተጫዋች የማይሸጥ ነው በማለት እንግዲህ ገልጿል። ማንቸስተር ዩናይትዶች ጋርናቾን የማይነካ ነው፣ ከኮቢ ሜኖ እና ከራስመስ ሆይላንድ ከሌሎች ተጫዋቾች ጋር በዚህ ቡድን ውስጥ ዋና ሚና ይኖረዋል ብለውም ያስባሉ። ከዛ ውጭ ደግሞ ሩቤን አሞሪምም በቅርብ ጊዜ ካናገሩት በኋላ በእሱ እምነት እንዳላቸው አይተዋል። በትናንቱ ጨዋታ ድጋሚ ቋሚ ሆኖ ብቃቱን አይተነዋል። ስለዚህ ይህንን ብቃቱን ማስቀጠል የሚጠበቅበት ነው የሚሆነው። ውድ አድማጮቻችን፣ ሌላኛው መረጃ የሚሆነው በማንቸስተር ዩናይትድ ቤት ራሽፎርድ የሚለቅ ከሆነ ኔኔ ዶርጌሬስን ለማምጣት አሁንም ጥረትን እያደረጉ ይገኛሉ። ራሽፎርድ መልቀቅ ግን ያስፈልጋል ይህንን ተጫዋች ለማስፈረም። ይህ ያያ ስፖርት ነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።